በቅርቡ አላቅም ከሰማችሁ የአልሸባብ reward ተብሎ የአልሸባቡን leader ለጠቆመ ሰው ወደ 5 ሚሊዮን ዶላር ሽልማት ብለው አሜሪካኖች አስታውቀው ነበርና አሜሪካ ኤምባሲ የተለያዩ ታዋቂ ሰዎች ሄዱ ሽልማቱን ለማግኘት። ጋሽ ማህሙድ አህመድ፣ ነዋይ ደበበ፣ ሰይፉ ፋንታሁን፣ ግሩም ኤርሚያስና ሰራዊት ፍቅሬ። ከዛ ተራ በተራ መጠየቅ ጀመሩ።
Okay, sir. Mr. Mahamud, do you have information regarding the whereabouts of the Al Shabaab leader?
ሲባል ጋሽ ማህሙድ
ይኸውልሽ የኔ ጌታ፣ የኔ እመቤት ስሚኝ፣ ይኸውልሽ መጀመሪያ ይኸውልሽ ሌባውን አየሁት ማለት ነው አይደለም? ልክ ሳየው አንተ ሌባ አልኩት መጀመሪያ። ከዛ ይዤዋለሁ እኮ፣ ልክ ሊያመልጠኝ ሲል እሪ ብዬ ጮኩ ማለት ነው። ከዛ አመለጠኛ። ከዛ በኋላማ ምን ላድርግ? እሪ ስል ሰው ዘፈን መስሎ ሲከበኝ አሽቃሩን ዘፈንኳ። ምን አድርጋለሁ?
ከዛ ሁለተኛው ታዋቂ ሰው ቀረበ። ሁለተኛው ሲቀርብ ነዋይ ነበር የቀረበው።
ይገርምሻል፣ እኔ እንኳን እውነቱን ለመናገር 17 ዓመት በውጭ ሀገር ስኖር አገሬን አልረሳም፣ ወገኔን አልረሳም። አክሱም ላሊበላ እያልኩኝ ስዘፍን ጋሽ መሐሙድ ደግሞ በቅርቡ 5 ሚሊዮን ሲሸለም እኔማ ምን ላድርግ 5 ሚሊዮን ዶላር ሊሸልሙኝ ነው ብዬ ነው የመጣሁት እንጂ ምንም የማውቀው information የለም ስለ አልሸባብ።
ከነዋይ ደበበ ቀጥሎ የመጣው ሰይፉ ፋንታሁን ነበርና በመጀመሪያ እዚህ ከመምጣቴ በፊት አሜሪካ ኤምባሲ የሚለውን page ፌስቡክ ላይ 30 ጊዜ like አድርጌዋለሁ፣ 20 ጊዜ share አድርጌዋለሁ። በነገራችን ላይ ስለ እኔ ማወቅ ያለብሽ ነገር ያለ ይመስለኛል። እኔ ሪፐብሊካንም ነኝ ዴሞክራትም ነኝ። ሌከርስን እደግፋለሁ። ቺካጎ ቡልስንም እንደዚሁ እደግፋለሁ። የአሜሪካ የቱሪስት site ኦች እነ ላስ ቬጋስ፣ እነ ግራንድ ካንየን፣ እነ ዋይት ሃውስ እነዚህንም ጎብኝቻለሁ። በነገራችን ላይ እነዚህ ሜክሲካኖች የተባሉት ሌሎችም immigrant ኦች እድል እየወሰዱባችሁ እንደሆነ አምናለሁ። የአፍሪካን DV ግን እደግፋለሁ። ሌላም እንደዚህ የምደግፋቸው ነገሮች አሉ። ባትማን፣ ስፓይደርማን እነዚህ የአሜሪካ ጀግኖች ናቸው። ጋዳፊ ደደብ ነው። የ North Korea ው መሪ stupid ነው። ሳዳም ሁሴን idiot ነው።
Excuse me, sir, we don't have time. Do you have the information?
Information ስትይ የሆነ ነገር ትዝ አለኝና
Okay. Okay, sir, goodbye.
Wow፣ እወድሻለሁ፣ አከብርሻለሁ። Bye bye፣ ቻው። እዛ ቀጥሎ የገባው ሰራዊት ፍቅሬ ነበር።
Okay, sir, do you have the information?
በመጀመሪያ ደረጃ እኔ የመጣሁት በገንዘብ አላምንም። የመጀመሪያ ሲፈጠር የሰው ልጅ ገንዘብን ሰርቶ ያገኛል ብዬ አይነት ማስብ ሰው ነኝ ሲጀምር ማለት ነው። በነገራችን ላይ ግን ሽልማቱ ስንት ነበር ያልሽው?
It's $5 million, sir.
በለው፣ 5 ሚሊዮን ዶላር። እና እንዳልኩሽ ያው በገንዘብ አላምንም፣ ምንም አዲስ ነገር የለም። ግን እኔ ያሰብኩትን ነገር ልንገርሽ። ምናልባት አሁን ያላችሁ ስትራቴጂ ትንሽ ደከም ያለ ነው ብዬ ነው የማስበው ነው። እኔ ለምሳሌ ያንቺው ሌባ የሚለውን ፊልም ካየሽው ሰው ፊልሙን ያየው ፊልሙን ወይ ትወናውን ወንዱ ሳይሆን እኔ የሰራሁት ማስታወቂያ ነው። ያንቺው ሌባ የሚል እንትን አለ። እኔም እንደዚህ አይነት ማስታወቂያ አይነት ነገር ብሰራላችሁ ለአልሸባቡ፣ ለምሳሌ አልሸባብ፣ አልቃይዳ፣ ቦኮ ሀራም፣ አበሻ terrorist አይፈራም አይነት ነገር እንደዛ ብዬ ብሰራላችሁ የኔም ማስታወቂያ ልንገርሽ፣ በትንሹ የኢትዮጵያ ሕዝብ አየው ቢባል ከ80 ሚሊዮኑ ወደ 78 ምናምን ሚሊዮን ያየዋል። እንደውም ልንገርሽ አይደል ማስታወቂያውን ሌባው ራሱ አይቶት እጁን ነው የሚሰጣቸው ብዬ ነው የማስበው እንደዚህ ለማለት ነው። ከዛ መጨረሻ ላይ የተጠየቀው ግሩም ኤርሚያስ ነበር። ሁሉም በቃ ስላልተሰጣቸው በጣም complain እያደረጉ ነበርና
እኔ በጣም የሚገርም ነው። ምንም ሳይሰጡ ነው የወጣሁት። ጋሽ መሐሙድስ?
ትቀልዳለህ። እኔማ ዛሬ ልፋ ብሎኝ ነው የመጣሁት። በጣም ያሳዝናል። ሰይፉ ፋንታሁንስ እንዴት ሆንክ?
የኔም እንደዛው ነው፣ ብዙም አልተሳካም። ሰራዊትስ? እኔም እባክህ ብዙም አልተሳካልኝም። ግሩም የት አለ ብለው ሲያዩት ግሩም መጣ እነሱ ጋር። እንዴት ነው ተሳካልህ እንዴ ሲሉት
በመጀመሪያ ማለት ነው አንድ ነገር አለ። አንድ ሰው አሜሪካ ኤምባሲ ሲመጣና ወደ ቻይና ኤምባሲ ወይም ሲሄድ የሚጠቀምባቸው ጡንቻዎች አሉ። እነዛ ጡንቻዎች ስንት እንደሆናቸው ቢነግረኝ ይችላል? የለም። እሺ።
ከዛ ዝም አሉት።
ዝም ሲሉት አንድ ሰው ደግሞ ጾም ላይ ማለት ነው፣ አሁን ጾም ገብቷል። በየአይነቱ ሲበላና ጥሬ ስጋ ሲበላ የሚጠቀምባቸው ጡንቻዎች ታውቃላችሁ? አታውቁም? በጣም አሪፍ አሪፍ።
አሁን ይሄ ከጡንቻ ጋር ምን ያገናኘዋል? በስመ አብ፣ የምታወሩትን አታውቁም በእውነት።